እጅግ ደስ የሚለኝ comment ቢኖር እስልምናን በቅርቡ የተቀላቀሉ ወንድምና እህቶች الحمد لله على نعمة الإسلام፣ እስልምናን የሰጠን ጌታ አላህ የተመሰገነ ይሁን ብለው ሲጽፉ ነው። ትናንትና እስልምናን ተቀላቅለው አሁን እንዲህ በአደባባይ ኢስላም ትልቅ ጸጋና ኒዕማ እንደሆነ ማወጃቸው እጅግ በጣም የሚያስደስትና የሚገርም ነው። እኛ ከሙስሊሞች ተወልደን እስካሁን ድረስ ከልጅነታችን ጀምሮ በእስልምና ላይ አድገን ትልቅ ዋጋ ያልሰጠነውን ኒዕማ ትናንት መጥተው ይህንን ሲያስታውሱን ይሄ በጣም ይገርማል። ደስ የሚል comment ነው። የምጠላው comment ደግሞ ቁም ነገር ያለው ቀልድም ሊሆን ይችላል፣ ሸሪዓዊ የሆነን ጉዳይ ለማስተማር በሚል ተፖስቶ ወይም ደግሞ ተለቆ አሁን ይህንንም ከቁም ነገር ወስደህ ነው የጻፍከው፣ አሁን ይህንን ከቁም ነገር ቆጥረህ ነው የፖሰትከው የሚሉ ናቸው። እስኪ መልሱን መልሱልን ሲባሉ ደግሞ ጸጥ ነው የሚሉት። ጀዛከ ላሁ ኸይረን ብሎ ዱዓ ላደረገልን ሰው ወአንተ ጀዛከ ላሁ ኸይረን ብለን ምላሽ እንሰጠዋለን። ይህንን ቃል በአማርኛ መጠቀም ችግር የለውም፣ ግዴታ በአረበኛ ካልሆነ አይባልም። አላህ መልካም ምንዳን ይመንዳህ ብለን ዱዓ ካደረግንለት ለሆነ አካል ያ ሰው የሚሰጠን ምላሽም አንተንም አላህ መልካም ምንዳን ይመንዳህ ይሆናል ማለት ነው። ከዕለታት አንድ ጊዜ አንሷሮች ረዲየላሁ አንሁም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ጀዛከላሁ ዐና ኸይረን ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ለእኛ ስለዋሉልን ውለታ አላህ መልካም ምንዳን ይመንዳዎት ብለው ዱዓ አደረጉላቸው ለነቢዩ፣ ወይም ደግሞ ለነቢዩ ውለታ እውቅና ሰጡ። ይህን ተከትሎ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱላቸው? ወአንቱም ማዕሸረ አልአንሷሪ ጀዛኩሙላሁ ኸይረን፣ እናንተ አንሷሮች ሆይ አላህ እናንተንም መልካም ምንዳን ይመንዳችሁ ብለው ዱዓ አደረጉላቸው። ስለዚህ ለወንዶች ከሆነ ጀዛከ ከ የሚለውን ተጠቅመን እንጽፋለን ወይም ደግሞ እንናገራለን። አንዳንድ ጊዜ በርካታ ወንድምና እህቶች ጀዛኪላሁ ኸይረን ይላሉ ለወንዶች፣ ሌሎች ደግሞ ለሴቶች ጀዛከላሁ ኸይረን ይላሉ። ለወንዶች ከሆነ ጀዛከላሁ ኸይረን፣ ለብዙዎች ከሆነ ጀዛኩሙላሁ ኸይረን፣ ለሴቶች ከሆነ ለአንዲት ሴት ከሆነ ጀዛኪላሁ ኸይረን፣ በርከት ላሉ ሴቶች ከሆኑ ደግሞ ጀዛኩነላሁ ኸይረን። ምላሹም በተመሳሳይ መልኩ ወአንተ ወአንቲ ወአንቱማ ወአንቱም የሚልን ተጠቅመን ማለት ነው። በተመሳሳይ መልኩ ባረከላሁ ለከ ወይም ባረከላሁ ፊከ ወይም ባረከላሁ ዐለይከ የሚልን ዱዓ ላደረገልን ሰው ወፊከ ባረከላህ ብለን እንመልሳለን ይላሉ ሸይኹል ኢስላም ኢብኑ ተይሚያ። አላህ ይባርክልህ፣ አላህ የተባረክ ያድርግህ ብሎ ዱዓ ላደረገልን ሰው አንተንም አላህ ይባርክህ ወይም ደግሞ የአንተን ሀብት ንብረት፣ እውቀት አላህ የተባረከ ያድርግልህ ብለን እንመልሳለን ማለት ነው። ግዴታ በአረበኛ ካልሆነ አይባልም። በምንችለው ቋንቋ ለኛ በቀለለንና በተመቸን መልኩ ዱዓ ማድረግ ዱዓ መደራረግ ተገቢ ነው። መመለስ በጣም ተገቢ ነው። ዱዓን መመለስ ውለታን መመለስ ስለሆነ ማለት ነው። هذا والله أعلم። وأما السجود فأكثروا فيه من الدعاء فقمين أن يستجاب لكم። ሱጁድ ላይማ ዱዓን አብዙ። ምክንያቱም ሱጁድ ላይ የሚደረግ ዱዓ ተቀባይነት ያገኝ ዘንድ ተስፋ ይጣልበታል ይከጀላልና ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ዱዓ ተቀባይነት ከሚያገኝባቸው ቦታዎችና ጊዜዎች ውስጥ አንደኛው ሱጁድ ነው። እጅግ በጣም ወደ አላህ የምንቀርብበት ቦታ ስለሆነ የተለያዩ አይነት ዱዓዎችን ማድረግ በጣም ተገቢ ነው። ሌላኛው ደግሞ ሶላት ላይ መጨረሻ አካባቢ ላይ የመጨረሻውን ተሸሁድ ካቀራንና በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላዋት ካወረድን በኋላ ዱዓ ማድረግም ተገቢ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ሐዲስ ተናግረዋል። ثم ليتخير من الدعاء ما شاء፣ ከዛም በኋላ ዱዓዎችን የፈለገውን መርጦ ዱዓ ያድርግ ብለው ፈቅደዋል ወይም ደግሞ ጠቁመዋል። ችግሩ ግን እኛ ጋር የተሐፈዙት ዱዓዎች በጣም ጥቂቶች ናቸው። ወይም ደግሞ አረበኛ በደንብ አንችልም። ስለዚህ በአረበኛ ዱዓ ማድረግ ይከብደናል እና ምን እናድርግ ከተባለ ዱዓን ከአረበኛ ውጭ ባለ ቋንቋ ማድረግ ይቻላል። አላህ ሱብሓነሁ ወተዓላ በአረበኛ ካልሆነ ዱዓን አልሰማም አላለም። ምንም እንኳ በላጩና ተገቢው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩንን ዱዓዎች መጠቀም፣ እንደዚሁም በተሳካና በተስተካከለ አረበኛ ቋንቋ ዱዓ ማድረግ በጣም በላጭ ነው ቢባልም እንኳ በተለይ ሶላት ውስጥ ያልቻለ ሰው ግን በአማርኛ ዱዓ ማድረግ ይችላል። ሶላት ውስጥ በአማርኛ የማይፈቀደው ቁርአንን በአማርኛ መቅራት አይቻልም።
ሱረቱል ፋቲሃን ትርጉሙን በአማርኛ ቢያነበንብ ወይም ቢቀራ አንድ ሰው ሱረቱል ፋቲሃን እንደቀራ አይቆጠርም። ስጁድ ላይ ያለውን ዚክር በአማርኛ ትርጉሙን ቢልም እንደዚሁ፣ ሩኩዕ ላይ ያለውንም እንደዚሁ። በሁለቱ ስጁዶች መካከል رب اغفر لي رب اغفر لي ወይም ደግሞ رب اغفر لي وارحمني واهدني واجبرني وارزقني የሚለውን ዱዓ ተርጉሞ በአማርኛ ቢያደርገው የዚያን ቦታ ዚክር እንዳላደረገ ነው የሚቆጠረው። ነቢዩ عليه الصلاة والسلام ለሆነ የሶላት ክፍል የመደቧቸውን ዚክሮች በአረብኛ ብቻ ነው ማድረግ የሚቻለው። ከዛ ውጭ ግን ልቅ የሆኑ ዱዓዎችን ከአረብኛ ቋንቋ ውጭ ባለ በሌላ ቋንቋ ማድረግ ይቻላል ይላሉ በዘመናችን ያሉ እጅግ በጣም በርካታ ዑለማዎች።